በህብረት ችለናል በሚል ግንባታው የተጀመረበትን 13ኛ ዓመት ያከበረው ታላቁ የኢትዮጵያ ህዳሴ ግድብ ለመጠናቀቅ የ4% ስራ ብቻ ይቀረዋል። በእነዚህ ዓመታት አዲስ ሚዲያ ኔትወርክንና አልጀዚራን ጨምሮ ስለ ግድቡ መረጃዎችን በመስጠትና በማስተማር የህብረተሰቡን ተሳትፎ ለማሳደግ ሲሰሩ ለነበሩ የመገናኛ ብዙኃን እውቅና ተሰጥቷል።
ማሳያ በመቀጠል አዲስ ሚዲያ ኔትወርክ።
ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያ የኢኮኖሚ ነጻነትን የሚያጎናጽፍ ነው ያሉት የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ መገናኛ ብዙኃን እስካሁን ላበረከቱት አስተዋጽኦ ምስጋና ያቀረቡ ሲሆን ግድቡ እስኪጠናቀቅም ጥረታቸውን አጠናክረው እንዲቀጥሉ አሳስበዋል።
የሀገራችን ሚዲያዎች የሰራችሁት ስራ በጽህፈት ቤታችን ስም ከልብ ለማመስገን እወዳለሁ። ይሄ ግድብ ሃይማኖታዊ አይደለም፣ የብሔር ጥያቄ የሚያነሳ ጉዳይ አይደለም፣ ወይም የግል ጉዳይ አይደለም፣ የመንግስት ጉዳይ ብቻም አይደለም። የመላው ህብረተሰባችን የመላው ሀገራችን ጉዳይ ነው። ይህ ግድብ የልማት ከዛም አልፎ የነፃ ኢኮኖሚ መሰረት ስለሆነ ሁላችን መረባረብ ይኖርብናል።
ግድቡ በደለል እንዳይሞላ የአካባቢ ጥበቃ ስራን በትኩረት ሊሰራ እንደሚገባ የገለጹት ዶክተር አረጋዊ በርሄ ግድቡ ትልቅ ዲፕሎማሲያዊ ጥረትን የሚሻ በመሆኑ የመገናኛ ብዙኃን ዲፕሎማሲያዊ ጫናዎችን በመመከት ረገድም ሚናቸውን እንዲወጡ አሳስበዋል።
ዲፕሎማሲያዊ አድማስም አለው። እንድናድግ የማይፈልጉ ኃይሎች ብቻ ሳይሆኑ የእኛን resource የእኛን ሀብት ብቻቸውን ዘርፈው ብቻቸውን እንዲጠቀሙ የሚፈልጉ ኃይሎችም አሉ። ፍትሃዊ፣ እኩልነታዊ እምቢ የሚሉን ኃይሎች ናቸው በአካባቢያችን ያሉት። ይሄ አያሳፍርም? ይሄ ዝም ብለን እናየዋለን? ሚዲያው በሰፊው እንዲያየውና የነዚህ ኃይሎች የነዚህ ተጻራሪ ኃይሎች ፕሮፓጋንዳ ሚዲያው challenge እንዲያደርገው ያስፈልጋል።
በእውቅና መርሃ ግብሩ ላይ የተገኙት የመገናኛ ብዙኃን አመራሮችና ባለሙያዎች እንዲሁም የተለያዩ ተቋማት የግንኙነት ባለሙያዎች ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ከዚህ ቀደም የተሰሩ ስራዎችን መሰረት በማድረግ ግድቡ እስኪጠናቀቅ ተሳትፏቸውን አጠናክረው እንደሚቀጥሉም ገልጸዋል።
የኢትዮጵያ ህዳሴ ግድብ ከግብ እንዲዳረስ ለማድረግ የሁላችንም ተሳትፎ የሚጠይቅ በመሆኑ እኔ ከዚህ በፊት የተጠቀምንባቸውን ስልቶች ብንጠቀማቸው ጥሩ ነው የሚል ነገር አለኝ። ለምሳሌ ወጣቶችን የሚያነሳሳ፣ ተማሪዎችን የሚያነሳሳ፣ ባለሀብቶችን የሚያነሳሳ፣ ውጭ የሚኖሩ ኢትዮጵያኖችን የሚያነሳሳ የተለያዩ መፈክሮች ነበሩን። እነኚህ መፈክሮችን ብንጠቀምባቸው ጥሩ ነው።
ስንግባባ፣ የእኛ ስንል፣ ስንተባበር አባይን የመሰለ በእኛ አቅም በእኛ ኢኮኖሚ ሊደፈር የማይችለውን ነገር ጀምረን 96% ማድረስ ቀላል ነገር አይደለም። Almost finishing ላይ የደረሰ ያለ ነገር ነውና በዛ መንገድ ስንተባበር ምን ልንሰራ እንደምንችል፣ አንድ ስንሆን ምን ልንፈጥር እንደምንችል የሚዲያውም የህዝብ ግንኙነቱም እንደ ሀገር በእነዚህ ነገሮች ላይ ማተኮር ለውጥ ያመጣል ብዬ አስባለሁ።
የሚዲያ ውጤቶች ከዚህ በፊት ብዙ የተሰሩ አሉ። ለምሳሌ ኢትዮጵያ ሬዲዮ ላይ ያለማቋረጥ አባይ በየአመቱ የተሰሩ አባይን የተመለከቱ ብዙ ስራዎች አሉ። ባለሙያዎችን በማናገር፣ አርሶ አደሩን በማናገር፣ ሌሎችንም እና እኔ ያ archive ላይ አለ። ያንን አሰባስቦ የሌሎችንም ሚዲያዎች አብሮ ጨምሮ አሰባስቦ ቢቀመጥ ታሪካዊነቱ በጣም ከፍተኛ ነው። ወደፊት ራሱ ድምፁ ሊሸጥ ይችላል። ሀብት ነው። ወደፊት በወቅቱ ይሄ ያልነበሩ ሰዎች፣ ሌሎችም የውጭ ሀገር ሰዎችም ለጥናትና ምርምር ሊጠቀሙበት ይችላልና እዚህ ላይም ትኩረት ቢደረግ ነው።
96% የተጠናቀቀው ታላቁ የኢትዮጵያ ህዳሴ ግድብ ቀሪ 11 ተርባይኖቹ ወደ ስራ እንዲገቡ 45 ቢሊዮን ብር እንደሚያስፈልግም ተነግሯል።